ከአሸናፊ ግርማ ጋር የነበረውን ቆይታ ተከታትለን ተመልሰን ተገናኝተናል። የመጨረሻውን ክፍል ሳምንት ይዘንላችሁ የምንመለስ ይሆናል። በመቀጠል አሁን የት ነው ያሉት በሚለው ጥንቅራችን ቡታ አስመሮምን በጋሻው አያሌ ያስቃኘናል። እሱን ተከታትለን ተመልሰን እንገናኛለን።
ዛሬ ይዤላችሁ የቀረብኩት እንግዳ የቀድሞ የምድር ጦር ተጫዋች ነው። በአጨዋወቱ የብዙዎችን ቀልብ የሳበ ነው። እስቲ ራሱን በማስተዋወቅ እንጀምር። ራስን አስተዋውቀን።
እሺ፣ ከዛ ራሴን ከማስታወቄ በፊት ለአርት ቲቪ እና ለዚህ ቤት ባለቤት ለአንዋር ሲራጅ ትንሹ ማለት ነው።
ትንሿ።
አሁን ለእናንተ ምስጋና አቀርባለሁ። እና እንግዲህ ያው እኔ የተወለድኩት ናዝሬት ነው፣ ማርያም ሰፈር። የ2 ወር ልጅ ሆኜ ነው የመጣሁት ወደ አዲስ አበባ፣ ያውም በባቡር ስመጣ እና አዋሬ ከተምኩ። እነማንን አይተህ ወደ ኳሱ ገባህ ብትል እነ ንጉሴ ገብሬን፣ ቀበና ናዳ የሚባል ቡድን ነበር። እዛ እነ ወንድራድ ሄሩይ፣ እነ ሱራፌል እነዚህ ወንድማማቾች እዛ ይጫወታሉ። እነሱን በማየት ነው እንግዲህ እነሱን ኮት ምናምን እየያዝን ነው ያለ ነውና ይህን ይመስላል እንግዲህ።
ራስን አስተዋውቀን። ማንን በል?
ቡታ አስምረው ጌታቸው እባላለሁ።
የእግር ኳስ አጀማመርስ?
አጀማመሬ በሰፈር ነው፣ እንደ ማንኛውም ሕፃን በጨርቅ ኳስ ጀምረን ከዛ ጎርጊሲ ተመዝግቤ እዛ ጨዋታ አንድ ሁለት ጊዜ ተመላልሰን ተጫውተናል። ከዛ በኋላ አጋጣሚ ሆኖ እንግዲህ ያው እድሜው በጣም ትንሽ ነው እንዳትሉኝ በ1964 ዓመተ ምህረት ነው ወደ ኤርትራ ክፍለ ሀገር ውትድርና ተቀጥሬ የሄድኩት። ከዛ በፊት ግን የተቀጠርነው ቅጥሩ የት ነው? እዚህ ማን ነው አዲስ አበባ ልዩ ክፍል የሚባል አለ፣ ለመቻል ነው የተባልነው። እኛ አጋጣሚ በዛ ነው በጣም ልጆች ነበር እና ተያይዘን ገባን። ከዛ በኋላ ፊቼ ለአንድ 15 ቀን ትቆዩና ትመጣላችኋለን። በዛ ወደ ኤርትራ ክፍለ ሀገር ይዘውን ሄዱ። ደቀማሪ የሚባል ማሰልጠኛ አለ። እዛ ገባን። ኳሳችንን ይዘን ወጣን። ስንወጣ እዚህ ጋር እኮ ኳስ የለም አሉን። ኳስ ሰላም ሲኖር ነው ኳሱ ያለው እዛ ግንባር ነው አሉን። ያው ወደንም ጠላንም የትም መሄጃም የለንም። በዛው ቀጥለን ውትድርናውን ዓለም ተቀላቅለናል። መጨረሻ ዋሊያ የሚባል ሁለተኛ ክፍለ ጦር ቡድን አለ። ከክፍል ተመርጠን እዛ መጣን። ከዛ በኋላ ነው እንግዲህ ወደ መቻል የመጣሁት። ከእኔ በፊት እነ አስፋው ባዩ፣ እነ አረፋይኔ፣ እነ አላሚን አሊ መጥተዋል። እኛ ደግሞ ሶስት ልጆች አስቀሩን እዛ ዋሊያ ባዶ ሊሆን ይችላል ተብሎ እነሱ መጡ። ከዛ እዛው እየተጫወትን እዛ ስቴላ ቡድን እንጫወታለሁኝ። ከዛ አጋጣሚ ሆኖ አቶ ፀሐዬ ባህረ የሚባል አሰልጣኝ ነበሩ። ሶስተኛ አፍሪካ ዋንጫ እዚህ አሰልጣኝ ምክትል ረዳት አሰልጣኝ ሆነዋል ነበር። እሳቸው እዛ ነበሩ ኤርትራ የነበሩት። እሳቸው አዘጋጅተውን በፊትም በእሳቸው ጊዜ ነው የቀረ ነው። አሁን ይሄዱ ብለው መጣን። መቻል አዎ ልክ ታህሳስ 3 ቀን ገባን። አጋጣሚ ሆኖ ደግሞ የመቻል ቡድን ከኬራት የሚሉት የሞስኮ ከእሱ ጋር የወዳጅነት ይጫወት ነበር እና እኛ ከመምጣታችን በፊት ከአንድ ሳምንት ይሆናል ከጊዮርጊስ ጋር አሸንፏል። 1-0 1-0 አሸንፏቸው አጋጣሚ ደግሞ መቻል እኛ እንደገባን መቻል ጨዋታ አለው ሲሉን ሄድን። ሄደን ቢው ሊጫወት ነበር። እነ ባብቱ ነበሩበት እዛ። ቢው ሻምፒዮና ሆነ። የዛለታ 10 ሰዓት ላይ ሁለቱ ይጫወታሉ። መቻል ዋናው መቻልና ኬራት። አሁን ስናይ ማሸነፍ ይችላሉ። እነ ታዬ አድማሱ፣ ሙሉጌታ ብርሃኔ ያሉ፣ እነ አስፋው ባዩ አለ፣ አረፋይኔ ያሉ በጣም ጥሩ ቡድን ነው መቻል። አሁን እዛ መቻልን ሰብረህ ለመግባት መጀመሪያ ደግሞ የቢውን ጨዋታ አይተናል። እዛ ቁጭ ብለን እንመካከራለን። ከዛ የመጣ ነው ግርማ አበበ፣ መርሻ መኮንን፣ በንቲ ካታንጋ ቁጭ ብለን ነውና ቢ ውስጥ እንኳን ለመጫወት መሞከር አለብን ነው የምንለው። ተመልሰን እንዳንሄድ ነው ወደዛ እንግዲህ እና ቢው ትልቅ ዋናውን አታስበው በዛን ጊዜ ማለት ነው። አሁን አጋጣሚ ያው እኛም ከዛ ስለመጣ ወደ ካምፕ ነው ቀጥታ የገባ ነው። የምንሄድበት ቦታ የለም። አዲስ አበባ ያሉት ግን እየተመላለሱ ነው training የሚሰሩት እና በዛ አንዳንድ ሲባል እኔም አው ገባን። ሁለት ጊዜ ተጫወትኩ። ያኔ ደግሞ ሁለት ሶስት ጊዜ አትጫወትም B ከተጫወትክ እዛው አመቱን ሙሉ ትጨርሳለህ። ስለዚህ እኔም bench እያደረጉ ሶስተኛ ጊዜ ሄድኩኝ። ተፈሪ መኮንን ነበር ጨዋታው ሲጫወቱ እኔና ከ bench ውጭ አድርገውኛል። ተናደድኩ። እንዴት ለምን አልጫወትም እያልኩ ያኩርፍ ያለሁ። አሁን መጣና የቡድን ማን ዋና ጸሐፊያችን አለ ዘላለም ደስታ የሚባል ነፍሱን ይማር ሞቷል። ይመጣና ቡታ ያላጫወትን ዛሬ ሶስተኛ ጨዋታ እዚህ ከተጫወት ከአመቱ ሙሉ እዚሁ ነው የምትጨርሰው። እኛ እዛ bench እንፈልግሃለን ተጠባባቂ ስለምንፈልግህ ለዚህ ነውና ቅር እንዳይል ሲሉኝ ደስታውን አልቻልኩም። ያው እዛ bench እየሆንኩኝ አይን አይኑን ነው አሰልጣኙን አቶ ከበደ መታፈሪያም ነበር እና በቃ ሰው በተገጨ ቁጥር እነሱን ነው ማየው፣ እኔ እነሱን ነው ማየው።
ግባ።
ሌሎቹ በቃ ቡታ አለ አንድ ደቂቃ አንድ ደቂቃ የገባሁበት ጊዜ አለ። ገና ገብቼ ከመብራት ኃይል ስንጫወት ነው ገብቼ ወጣሁበት አለ። በቃ ፊሽካ ሲነፋ እነዛ ሰላም ብዬ ወጥቻለሁ። እና በጣም ፍላጎት ነበረኝ ለመጫወት እና እንዲህ ማኩረፍ ምናምን የሚባል ነገር የለም። አብሬያቸው አሟሙቃለሁ። ቡቴ 12ኛ ተጫዋች ናት እንዴ ሁሉ ይሉኛል። እኔ ስሜቴ ነው። ያው እንግዲህ በእንደዚህ እያልኩኝ ለመቻል ተጫወት ስል ደግሞ ለታዳጊ ቡድንም ስል ወደ national ቡድን ገባን። እንግዲህ የምፈልገው ደረጃ ላይ ደረስኩኝ። National ቡድን መድረስ ማለት ቀላል አይደለም። የሀገርህን ባንዲራ ሰንደቅ ሲውለበለብ ማየት ነው።
የደርግ ሰራዊት በመሆንስ የደረሰብህ ነገር የለም? አሁን የደርግ ሰራዊቶች ሲባል ብዙ ነገር እንትን በተለይ ሰራዊቱና ፖሊስ ላይ ምናምን ብዙ ነገር ይወራ ነበር።
አዎ ለነገሩ ይሰማኛል።
አንተስ?
እኔ ቀደም ብዬ ነው የወጣሁት በ82 በቦርድ ነው ቀደም ብዬ የወጣሁት። ግን ቢሆንም ብዙ ስሜት አለኝ፣ ብዙ ብዙ ነገር። ምክንያቱም ያ ጦር ተበታትኖ ምን ላይ እንደነበረ አይቼዋለሁኝ። ምክንያቱም እኔም በውስጡ ነበርኩኝ። ያቺ አጋጣሚ ሆኜ ባልወጣም ኖሮ ያው ነው፣ ለውጥ የለውም። አሁንም ቢሆን አሁንም አዝናለሁ በእንደዛ አይነት ሁኔታ ላይ ነበረ እና ስለዚህ ስሜቴ ያው ነው፣ አንድ ነው። ምክንያቱም ወጣሁም ኖርኩም አልኖርኩም በዛ ሰራዊት ላይ የተፈጸመው ድርጊት በጣም ያሳዝነኛል። እኔ ምን ጊዜ የማረሳው እንግዲህ አሁን አጋጣሚ ቅር ያለህ ቅድም ወይኔ ስጠይቅ ደስ ያስደሰተህ እንትን ያልክበት ትለኛለህ። እኔ በጣም ደግሞ እንትን ቅር ያለ በጣም የተሰማኝ ስሜት የዚህ የጦሩ ጉዳይ ነው እና ምክንያቱም የእሱን አርማ ነው ለብሰን ስንጫወት የነበረው። እሱ እዛ እየሞተ እኛ እዚህ ሰላም ቦታ ላይ እንጫወታለን። ቀበረ ጉድጓድ ውስጥ ሆነ እንዴት ሆነ መቻል እያለ ነው። እኔም ነበርኩበታ ነበርኩኝ እዛ ስለነበርኩኝ ያን ነገር በደንብ አውቀዋለሁኝ ውስጥ ያለና ያ የጦሩ ስሜት ምንጊዜም አልረሳውም በህይወት እስካለሁ ድረስ።
በአንድ ወቅት እንደውም ስትመሩ ይሁን ምን ይሁን አላውቅም፣ ይናዳል ካታንካ ነመኛታ እያሉ ይቀውጡት ነበር ደጋፊዎቹ ይባላል።
አዎ አይ እዛ መራህም አልመራህም የካታንጋ ያው ምናልባት እናንተ ልጆች ልትሆኑ ትችላላችሁ።
ሽንፈትን አይወድም። ይናዳልስ
ይናዳል ገደሉ አለ ጦሩ መጣ ሲሉ ይላሉ። እንግዲህ እኛ አይደለንም እና ልጆቹ አዎ ይናዳል ገደሉ አዎ
ጦሩ መጣ ሲሉ ይናዳል ገደሉ ተብሎ ንደውም ሄደዋል።
አዎ አለ አለ።
አይታችኋል፣ ውስጥ ሆናችሁ።
ለነገሩ አዎ ያ እንደዚሁ እንደው ለጊዜው ሆነ እንጂ አስፈላጊም አልነበረም። አዎ እንደዚህ አይነት ነገሩ አስፈላጊም አልነበረም። ግን በስሜት የምታደርገው ነገር ብዙ ነገር ይቆጭሃል። ካለፈ በኋላ ነው። ካለፈ ብዙ ነገር አድርገናል እኮ እኛም ራሳችን እና
በክለብ ውስጥ ገጠመኝ ካለ
በክለብ ውስጥ ብዙ ገጠመኞች አሉኝ። አዎ ከነዛም የሚያስደስተኝን ልንገርህና የማያስደስተውን አዎ እናንተም ደስ እንዲላችሁ በክለብ ውስጥ ትልቅ ነገር ከአንዴ መድን በነገሰበት ዘመን ነው።
ክለብ ንገረን፣ ደስ ተመልካቹም ደስ ይለዋል።
ምናልባት 76 ወይ 74 ይሆናል።
ከ75 ጀምሮ አይደል መድኖች የመጡት?
አዎ ግን አይ ለዋንጫ የደረስንበት ጊዜ ነው።
እሺ፣
ሁለት እድል ይዘው ነበር የገቡት። አዎ እና አብይ ነጋሽ ነበሩ እና እነሱ በነበሩ ጊዜ ጨዋታ አይደለም መድን ሊቨርፑል ነበር የሚባሉት። እንደውም ኢትዮጵያዊ እንደዛ እየተባለ ስሜት ነበራቸው እና እነሱ ሁለት እድል ይዘዋል። አጋጣሚ ሆኖ ዝናብ ማርከፍከፍ ጀመረ። አሁን እነሱ ይነጫነጩ ጀመረ። እኛ ብሎን ነው ጠቅላላ ያደረግነው ጫማ።
ሰዓት ነው የሚሆነው።
አዎ በቃ አብይ ነጋሽ አስታውሳለሁኝ። መታ እንዲህ ስትለኝ ገፋሁና ኳሱን ዝም ብዬ ይዤ ስትከተለኝ ቡታዬ ልቀቀው ኳሱን አለችኝ። ለምን እላታለሁ። አይ አለቆቻችሁ እዚህ ያሉ አጋጣሚ በአንተ ስህተት ቢገባ ነው። እውነቷን ነው፣ እሷ ልክ ናት። ለእኔም እንትን በማለት ነው እንጂ አሁን አጋጣሚ ስንጫወት ተስፋዬ ነበር በረኛቸው። ተስፋዬ ጋይድ የሚሉት ነው።
ተስፋዬ ሰለሞን ጋይድና ሰለሞን ጋይድ አሁን ቦስተን ነው የሚኖረው።
ጋይድ no ሰለሞን ጋይድ፣ ሰለሞን ጋይድ። አዎ አሁን አጋጣሚ ያው cross ሲደረግ በሀብቱ በቴስታ ነው የሚያገባው። የዛን ዕለት ምን እንደሆነ አላውቅም። እንዲሁ በአየር ላይ ገባች ያች ኳስ። በጣም ከተደሰትኩበት ጊዜ ያ ዋንጫ ነው እና የነበረውንም ዋንጫ ደግሞ ስድስት ነበር የተዘጋጀው። ስድስቱንም ምናልባት ታሪክም እንትን ወደኋላ መጠየቅ ትችላላችሁ። ስድስቱንም ዋንጫ ነው የአቶ ይድነቃቸው የምን የሜሳማም ነበር እና ስድስት ዋንጫ ምንም ነገር።
የቀራችሁ ነገር የለም። ቅጽል ስም በማውጣት ደግሞ በጣም ትታወቃለህ ይባላል።
እንደውም አሁን ቋሚ ስም እስከ መሆን ደርሷል።
አዎ እንግዲህ
አንድ ጓደኛክ
ሌሎችም አንድ ሶስት ልጆች አሉ። አሁን ሻፍት የሚባል አለ፣ ቺካጎ የሚኖር የእኛ ተጫዋች ነው።
መቶ አለቃ ተካልኝ
ተካልኝ ማሞ ነው። እና እኔ Shaft in Africa የሚል ፊልም ነበረ የተሰራ አፍሪካ ውስጥ፣ እና ያንን አይቻለሁኝ። ድሮውን ቆይቷል እኮ፣ ወደዚህም ሳልመጣ ወደ መቻልም ነው ያየሁት። እና ልጁ ልክ ያን actor ይመስላል። ይሄ ተካልኝ አፍሮ ነው ምንድን ነው በቃ አሳሳቁ ሁሉ እንደዛ። በዛ አጋጣሚ እንደመጣ ስለው እሱም ተቀብሎ ያንን በሙሉ
እንጂ ሻፍት ጫማ አድርጎ አይደለም።
አይደለም፣ ይሄ ያን ጊዜ አይደለም። እና ሌላ ደግሞ አለ፣ ዳግሊሽ ያልኩት ደግሞ አለ፣ አሁን ወንደሰን የሚባል ከ30 ዓመት በኋላ ነው ያገኘሁት። እንግዲህ መቻል ከተበተነ ከ30 ዓመት በኋላ ተገናኝተናል። አንድ ደግሞ ቲጋና ነው፣ ተሾመ ሞቷል። አሁን እንዲሁ አጋጣሚ ሆኖ አመሳሰላችኋለሁኝ፣ ያመሳሰልኩ ነው፣ ያ በዛ ነው ይሄ ነገር ያለው እና አወጣጡ ይሄን ይመስላል።
የሚቆጨስ ነገር አለ?
የሚቆጨኝ ነገር አለ። በ77 national ቡድን ነበርኩኝ። 78 ላይ አቶ ሸዋንግዛው አጎናፍር ወደ እኛ ክለብ ይመጣል።
አሰልጣኝ
አሰልጣኝ ሆኖ ይመጣል። ከነበሩት ጀነራሎች ጋር አብሮ ሲማር ነበር። ተፈሪ መኮንን ይባላል። እና እነሱ ናቸው ያስመጡት ወደኛ። እና እሱ መጥቶ በቃ ነባሮችን አልፈለገም። ለመጣ ሰባታችን አልፈልጋቸውም አለ። National ቡድን አየለ ወርጌ ነበረ፣ እኔ፣ እነ በሀብቱ፣ እነ ካንጋ፣ በቃ ሰባሰበው ዋናዎቹ። ያን ጊዜ በጣም ቅር ያለኝ በቃ እንደ እውነት መፈጠር እንደውም ትሄዳለህ እሄዳለሁኝ አልኩኝ ወደ ኤርትራ። እዚሁ ትቀመጣላችሁ እዚህ በየክፍል አሉን። ያው መጨረሻ ላይ ሸዋንግዛው እነዛ ልጆች ያዘ። ጥሩ ጥሩ ናቸው ለነገሩ ልጆቹ፣ እንደዛ አይደለም መቀየር የነበረበት ታዲያ በሂደት ነው እንጂ። አሁን እነ አይንሸት፣ እነ ታሪኬ፣ ያው ሻፍትም አለ፣ እነ ገረመው የሚሏቸው ልጆች አሉ። እነሱን አዳዲሶች ናቸው ለነገሩ ልጆቹ። እነዛን ይዞ ጨዋታ ያው ሲካሄድ በጣም እየወረደ ሄደና ወደ 10ኛ ምናምን አካባቢ ሆነ። 12 ነበርን መሰለኝ ያን ጊዜ። አሁን ይበሻሸቃሉ መኮንኖች ክበብ አለቆቻችን፣ የፖሊስም ይገናኛል። መኮንኖች ክበብ ማለት እዚህ ልደታ እንትን ጋ የነበረው ያኛው አይደለም፣ ዋናው አይደለም። እዚህ ground tennis የነበረበት ሜክሲኮ ዝቅ ብለህ ነበር። አሁን የአልሳም ፎቅ የተሰራበት ጋር እዛ ነው። እና ሲበሻሸቁ የእኛ ጀነራል አልነበሩም። አጋጣሚ ወደ ኤርትራ ነበሩ። ሲመለሱ ተገናኙ ነው የሚባለው ከኮሎኔል ንጉሴ ጋር፣ ጀነራል ንጉሴ ጋር የፖሊስ አዛዥ። እና ቡድን እኮ እየወረደ ነው ያለው፣ ምን እየጠበክ ነው ምናምን ይሏቸዋል። አይ በፍጹም የ10ኛ ደረጃ ነው ሲሉ እንዴት ነው ብለው ሰዎችን ያሰባስባሉ። እነ ሙሉ ዓለም በሀብቱም አጋጣሚ ነበር እዛ። እኔ ና ሲሉኝ አልሄድም ብዬ ቀረሁኝ። እኔ ኋላ ኧረ ይረሽኑሃል፣ ይገሉሃል፣ ይግደሉኝ አልኩኝ። ምክንያቱም በጣም ነው ስሜቴ የተነካው። ምክንያቱም ከሰውየው ጋር ምንም የምንተዋወቅበትም መንገድ ያን ጊዜ ነው አሰልጣኝ ሆኖ ሲመጣ እንጂ የምናውቀው በፍጹም። ለምንድን ነው ይሄ እንደዚህ ይሆናል እና ይሄ እንደዚህ ነው እያላቸው ያሳምናቸዋል ሰዎቹን፣ ኮሎኔሎቹን፣ ጀነራሎቹን። ኋላ እምቢ ካለ እናስደግፈዋለን ምናምን የሚባል ነገር እሰማለሁ፣ ጓደኞቼ ይነግሩኛል። እኔ ምንም ችግር የለውም የፈለገ ነገር ቢመጣ አልኩኝ። ኋላ እንዲገቡ ካምፕ ተባለ፣ ይመለሱ። እኔ አልመለስም አልኩ። አሁን ሙሉጌታ አስታውሳለሁ፣ ካንጋሮ መኪና ይዞ መጥተው እና ካልሄድክ እዛ ትሄዳለህ ይላል። ሙሉጌታ ቀልደኛ ነው ደግሞ፣ ተመልሰህ ትሄዳለሽ እኮ ነው አንተ ትሄዳለህ ስለው እኔም አልሄድም፣ እኔ አልለመድኩትም፣ አንተ ነህ እዛ ጦር ሜዳ ግንባር የምታውቀው፣ አንተ ትሄዳለህ፣ እሄዳለሁ አልኩኝ።
ሙሉጌታ ብርሃኔ
በኋላ በግድ ሳጥኔን ምናምን ጭነው ተመልሰን መተን የአሳዛኝ ጊዜ ያሳለፍኩት ከእሱ ጋር። እንደገና ሜዳ ላይም አንስማማም ከሰውየው ጋር፣ ጥያቄ ጠይቀዋለሁ። በቃ ፊት ለፊት ነው እሱ ቂም ይዛል፣ በጣም ኃይለኛ ሰው ነው።
ፊት ለፊት
እና በኋላ አንድ ጊዜ እኔንም እኮ መያዝ አይችሉም እነዚህ እኮ ተከላካዮች ሲላቸው አንድ ኮሎኔል አሉ፣ ጀነራል ሆነው ነው የሞቱት። ፊት ለፊት ነው የሚናገሩት። ና ና እስኪ ቡታ ና ከሌና እሱን መያዝ የማትችሉ ናችሁ፣ እዛ ሄዳችሁ ያንን እነዛን አጥቂዎች የምትይዙት ይላል። ምንድን ነው በቃ ሰውየው የሚነግራቸው ነው። ወጌሻ አለ፣ አቶ አራርሳ ጉቱ ይባላል፣ አርፈዋል። እሱ ያዳምጣል ሁሉን ነገር እና ይነግረናል። አረ እንደዚህ እያለ ነው ይሄ ሰውዬ እንዲህ ይላቸዋል። አሁን አንድ በኃይሉ የሚባል አለ፣ አሁንም አለ። እና 16 ተጫዋች እሱን 16ኛ እንጂ ሌላ ሰው የለም። 14 15 ሰው ነው ይዞ የሚሄደው እና እሱ ይጫወታል ዋናው ቡድን ውስጥ ገብቶ፣ ሌሎቻችን ከቤንቹ ጋር ነው የምንጫወተው። ሲፈልግ ያስቀምጠሃል። ዛሬ አሰለፍ አሰላለፉ ሁሉ እንትን ያለ ነው። በኋላ እንዴ የት ነው ዋንና እኔ በኃይሉና ይሄ በሀብቱና በኃይሉና እኔ ተመካከር፣ ይህን ሰውዬ በቃ አንድ ነገር ማድረግ አለብናል። ይጫወታል ከዋናው ቡድን ጋር። ኋላ ሲመጣ እንግዲህ ቡታ እኔን ያልፈኛል አለ። በጣም ኃይለኛ ነው። አሁን በኃይሉ እንግዲህ እኔ ሄጃለሁኝ አለኝ። እኔም እከተላለሁ። ብድግ ብሎ ሲመጣ በጣም እንደ የረካሁት ነው። እውነቴን ነው የምልህ። ከፍ አድርጌ ነው ወደ ደረቱ ላይ ሄድኩት። ሲሄድ ይሄንን ነው አገኘሁት፣ ሁለት እግሩን እንዳለ በዛ ወጣ ወጣ። ከዛ ዱላ ይዞ መጣ በምርኩዝ። ያው ምን ያደርገኛል፣ ኳስ ጨዋታ ላይ ነው፣ ሜዳ ላይ ነው ያለ ነው። እና እሱ በጣም አሳዝኖኛል። ምክንያቱም በሕይወቴ ሁሉ መጥፎ ነገር እንዳስብ ነው ያደረገኝ የነበረው እሱ ሰውዬ። እና ይኸው ይሄ ነው የከፋኝ እንጂ ሌላውን ተደስቻለሁኝ።
የጦር ሜዳ ውሎክስ ምን ይመስል ነበር? ወታደር
ያው አሁን ያኔ ስታወራው ነበር የሚያስደስተው። አሁን ያው የወንድማማቾች ሆነና እንደው በውስጥህ ይህን ያህል ብዙ እንትኑ ስሜት አይሰጥም። ውሎ አለ እንግዲህ ሞት አለ፣ ተኩስ አለ። በውሃ አይደለም ጨዋታው፣ እዛ ላይ በጥይት ነው። እና ብዙውን አሳልፍ ያለው እዛ ለአንድ 6 ዓመታት ምናምን ያህል ጦር ሜዳ ላይ።
ጦር ሜዳ ላይ ምን እንደዚህ መኪና እናስመጣልካለን ተብለህ ብር ተበልታል ይባላል።
አዎ ትክክል ነው፣ ልክ ነው። እነዚህ አሜሪካን ያሉ ናቸው እንግዲህ እነዚህ ዝቅ ብለው እየሰሩ እኛ የማንሰራውን ስራ እዚህ የማንሰራውን ስራ እነሱ እዛ እየሰሩ ያንን ብር ልከው ያ መኪና ከፍለውልኝ እዚህ እነ ንጉሴ ገብሬ እንትኖች አሉ። እነሱ 30% ተከፈለ። ያው ፋት የሚባል ትራንስፖርት እንትን ብለው እናስመጣለን ብለው የ101 ሰው ገንዘብ ይዘው ጠፉ። እሱና ይሄም አንድ አሳዛኝ ነው። ያ ደግሞ አልበቃችሁ ብሎ እነዚህ ሰዎች ደግሞ ያን ነገር ነስተነዋል፣ እሱ በሱ ጥፋት አይደለም ብለው እንደገና አሰባስበው ሌላ መኪና ተገዛ እና እነዚህን ሰዎች በምን አይነት መንገድ እንደማያቸው አላቅም። ምክንያቱም እነዚህ ንጹሕ ኢትዮጵያዊ ናቸው ማለት ነው። እኔ ብሆን እንደዚህ አላደርግም ደግሜ፣ ግን የእነሱ የሚገርም ነው፣ የሚገርም ነውና በዚህ አጋጣሚ እነሱንም ማመስገን እፈልጋለሁ።
አውቆ ነው። ሞገስ ተካን እና ሌሎች ሞገስ ካሳን እነ ሙሉ አለም እጅጉ፣ ሙሉጌታ ብርሃኔ፣ በተለይ ሞገስ ካሳን እንዴት ትገልጻቸዋለህ?
ሞገስ ካሳ። አዎ ሞገስ ካሳ እንግዲህ አብረን ነው ያደግነው። ያው የ2 ወር ልጅ ሆኜ ነው አዋሬ የመጣሁት። እሱ ትንሽ ይበልጠኛል። እንደውም እጄን እየያዘ ነው መኪና መንገድ የሚያሻግረኝ አሉ። እና ከእሱ ጋር ብዙ ቁርኝነት አለን። አብረን ኖረናል ብዙ እና ለመቻሎች ብዙ ነገር አድርጓል ለእኛ ልጆች። አሁንም አሜሪካን ሀገር ነው ያለው፣ ይመጣል ሰሞኑን እና ብዙ ብዙ ነገር አድርጓል። ለእኔ ያው ወደደም ጠላም የግድ ነው ማድረግም አለበት። ምክንያቱም ብስክሌቴን ሰርቋል። በዚሁ አጋጣሚ ደርሰዋል። እንግዲህ ሶስት እግር ብስክሌት ነበረችኝ። እናቴ ፈረንጅ ቤት ሰራ ነበር። ይሄ በገና ጊዜ የሚጣሉ እንትኑ ንብረቶች አሉ። ያችን ይዤ ሰፈር ውስጥ እንትን ስል አጥር ስር እንትን ብሎ ሸንበቆ ናት አጥራችን። እሷን ከፈት አድርጎ ገብቶ አጭር ነው ደግሞ ይዞብኝ ሄደዋል። ስለዚህ ለእኔ የሚከፍለው ያንን ነው።
በመኪና ይቀይረዋል። በመኪና ይቀይረዋል ብስክሌቱን።
አዎ በመኪና ይቀይረዋል። አዎ።
ተመልካቾቻችን አሁን በፕሮግራማችን ላይ ያላችሁ ማናቸውም አይነት ጥቆማና አስተያየት 6121 ላይ text ማድረግ ትችላላችሁ። በመጨረሻም ፋሲል ረዳ ያዘጋጀውን documentary ተከታትለን ተመልሰን እንገናኛለን።